ፕሮፌሰር ወልደ ኢየሱስ አባገዳ ይባላሉ። የ67 ዓመት አዛውንት ናቸው። በሕክምና ሙያ አስመራን ጨምሮ በሌሎች የሀገሪቱ ሆስፒታሎች ለበርካታ ዓመታት በሙያቸው አገልግለዋል።
አስመራ ከቆየም በኋላ ከደርግ በኋላ ወደዚህ መጣ። ከደርግ በኋላ ስራ አልተሰጠም፣ እንዲሁ ነው ያለው።
ፕሮፌሰር ወልደ ኢየሱስ ከስራ ገበታቸው በመነሳታቸው የስነ ልቦና ጉዳት አጋጥሟቸው በአማኑኤል ሆስፒታል ከዛም በተለያዩ አብያተ ክርስቲያናት ቆይተው በ2001 ዓ.ም በአዲስ አበባ ከተማ አስተዳደር አረጋውያን ተሃድሶ ልማት ማዕከል ገብተዋል።
አገልግሎቴ በደርግ ስርዓት ከዛ ተባረረ። ከዛ ሐዋሳ ሆስፒታል ተባረረና እንዲሁ ከሆስፒታል ወደ ሆስፒታል እንዲሁ ሲዞር ከረምኩ። አዎ፣ አማኑኤል ሆስፒታል። ከዛም በኋላ እንደገና ወደ ቤተክርስቲያን ዞርኩና ወደዚህ መጣሁ።
ፕሮፌሰር ወልደ ኢየሱስን ጨምሮ በተሃድሶና ልማት ማዕከሉ 200 የሚሆኑ አረጋውያን ይገኛሉ። እነዚህ አረጋውያን ሀገሪቱን በተለያየ መስኩ ሲያገለግሉ ቆይተው እዚህ ያደረሱ መሆናቸው እሙን ነው። ሆኖም ግን እድሜ፣ የኑሮ ሁኔታ ለተለያዩ ማህበራዊ ችግሮች ተጋላጭ አድርጓቸዋል።
በጣም ችግር ነበረ እንጂ የቀለብ፣ የኑሮ፣ የሀሳብ በጣም ከፍተኛ፣ ምን እንደዚህ ትሆን ትቋቋማላችሁ ተብለን ስንባል ስጋት ነበረ። ሰርተን የማንበላው ወዴት እንሄዳለን፣ ማን ያስጠጋናል የሚል ስጋት በጣም ነበረ።
ከቤቴ ወጣሁኝ፣ ወደ ጎዳናም ወጣሁኝ። ከዛ በየቤተ ክርስቲያኑ እየዞርኩ እጸልይ ነበር።
በዚህ ማዕከልና በበጎ ፈቃደኞች በተቋቋሙ የአረጋውያን ማዕከላት ስር በርከት ያሉ ከጎዳና የተነሱ አረጋውያን እንክብካቤ እየተደረገላቸው ይገኛል። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉ አረጋውያንም የነበረባቸው ችግር መቀረፉን ያነሳሉ።
ለሰው ልጅ የሚያስፈልጉ መጠለያና አልባሳቶችና ምግብ ነው። ይሄ ከተሟላልኝ ከሁሉ በላይ ደስተኛ ነኝ።
ያ ሁሉ ጭንቀቴና ያ ሁሉ ሀሳቤ የት እወድቃለሁ የሚለውን ሀሳብ ገልግሎኝ ፈጣሪ ይሄው ዛሬ በሰላም እኖራለሁኝ። የሚፈለገውን ነገር፣ የሰው ልጅ የሚያስፈልገውን ነገር እያገኘሁ እየኖርኩ ነው። በሀሳብ ነጣ ሁኜ እየኖርኩ ነው።
ይሁንና አሁንም በከተማዋ ጎዳናዎችና አብያተ ክርስቲያናት ለችግር የተጋለጡ አረጋውያንን ማየት የተለመደ ነው። ከዚህ ባለፈም ለችግር የተጋለጡ አረጋውያንን ባይሆኑ ሌሎች አረጋውያን ቀሪ የእድሜ ጊዜያቸውን የሚያሳልፉበት ቦታ የለም። ይህንን ታሳቢ በማድረግም የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ለችግር የተጋለጡ አረጋውያንን በማንሳት ቀሪ ሕይወታቸውን የሚያሳልፉበት ብሎም ሌሎች አረጋውያን የተለያዩ አገልግሎቶችን የሚያገኙበትን በ54 ሺህ ካሬ ሜትር ላይ የሚያርፍ ማዕከል ለመገንባት ስራዎች መጀመሩን አስታውቋል።
በመዝናናትም ሆነ በመስራትም ወይም ደግሞ ያሏቸውን ጥረቶችን ቢሆን ለሌሎች በማካፈል የሚያሳልፉባቸው ጊዜያቸውን የሚያሳልፉባቸው ማዕከል መገንባት ኃላፊነት ስላለብን በዛም መነሻ ማድረግ በአዲስ አበባ ከተማ አስተዳደር አቃቂ ቃሊቲ ክፍለ ከተማ 54 ሺህ ካሬ መሬት ላይ የሚያርፍ አንድ የአረጋውያን ማዕከል ግንባታ አለ። ግንባታው አሁን ጨረታው ተጠናቆ በዚህ ወር የመሰረት ድንጋይ ተጥሎ ወደ ግንባታ የሚገነባበት ሁኔታ አለ ማለት ነው።
ማዕከሉ ሁለገብ አገልግሎት የሚሰጥ ሲሆን በማዕከሉ ውስጥ ለሚኖሩ የማረፊያ፣ የምግብ፣ የሕክምናና ሌሎች አገልግሎቶችን ሲሰጥ የመዝናኛና ሌሎች አገልግሎቶችን ደግሞ በተለያየ ሁኔታ ከማዕከሉ ውጪ ለሚኖሩ አረጋውያን ይሰጣል ተብሏል።
በዚህ በቀሪ ጊዜያቸው ጧሪ ቀባሪ የሌላቸው አረጋውያን ከየትኛውም የከተማችን ክፍል እየተነሱ የሚገቡበት ማዕከል ነው የሚሆነው። So እዛ ገቡ ማለት የምግብ፣ የጤና መሰል አገልግሎቶችን ያገኛሉ። ከዛ ውጭም ደግሞ ቤተሰቦቻቸው ጋር የሚኖሩ መዝናናት የሚያስፈልጋቸው አረጋውያን ካሉ በልዩ ሁኔታ የአረጋውያኖቹ እየገቡ የሚዝናኑበት ማዕከል ነው የሚሆነው። ራሱን የቻለ አረጋውያን በስራ ዘርፍ የሚሰማሩባቸው ለምሳሌ ጥልፍ ሊሆን ይችላል፣ መሰል ስራዎችን ሊሰሩባቸው የሚችሉ የአረጋውያን የልማት ማዕከል ስንል ክህሎትም ያላቸው ካሉ ክህሎታቸውን የሚያንጸባርቁበት ወይም የሚሰሩበት ማዕከል የሚሆን ነው። እስከ ሆስፒታልም ድረስ የጤና አገልግሎት የሚሰጥ ማዕከል ነው እየተገነባ ያለው።
የግንባታው ሙሉ ወጪ በመንግስት የሚሸፈን ሲሆን እስከ 500 ሚሊዮን ብር ይፈጃል ተብሏል። በዋናነት ማዕከሉ እስከ 1000 ለሚሆኑ በማዕከሉ ውስጥ አገልግሎት ለሚያገኙና ከማዕከሉ ውጪ ለሚኖሩ እስከ 2000 አረጋውያን አገልግሎት ይሰጣል ተብሏል። ግንባታው በምዕራፍ ተከፍሎ የሚገነባ ሲሆን የመጀመሪያው ምዕራፍ መሰረታዊ አገልግሎቶች የሚሰጥበት እንደሆነና በአንድ ዓመት ጊዜ ውስጥ እንደሚጠናቀቅም ተነግሯል።
Phase phase አለው ግንባታው። መጀመሪያ የመሰረታዊ አገልግሎት መስጫ ለምሳሌ ምኝታ፣ የመጠለያና የምግብና የሕክምና then ከዛ ደግሞ የስልጠና ማዕከል አለው፣ ሆስፒታል አለው ማለት ነው። ደረጃ ደረጃ አለው። ከ1 ዓመት እስከ 3 ዓመት ነው ሊጠናቀቅ የሚችለው ማለት ነው የግንባታ ሂደቱ።
ይህ ማዕከል ለሁሉም የአዲስ አበባ ከተማ አረጋውያን ተደራሽ የሚሆን ባለመሆኑ በ10ሩም ክፍለ ከተሞች ከሚገኙ በጎ ፈቃደኞች የአረጋውያን ማዕከላት ጋር በመሆን ለክፍለ ከተማ አንድ ማዕከል እንዲገነባ በሌላ በኩል ስራ እየተሰራ ስለመሆኑም ሰምተናል።
እንደ አማራጭ እየወሰድን ያለ ነው ምንድነው፣ በ10ሩም ክፍለ ከተማ አረጋውያን ማህበራቶቹ የራሳቸው የገቢ ማስገኛ የመዝናኛ ማዕከል እንዲኖራቸው already መሬቶችን ተጻጽፈን ክፍለ ከተሞቹ ለይተው እንዲያቀርቡ የተጠየቀበት ሁኔታ አለ።